ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ የቀረብኩኝ፣ እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሊቨርፑል በ2026 ተጫዋቹን በነፃ ላለማጣት ሲል ለአንድሬ ሮበርትሰን አዲስ ኮንትራት ለማቅረብ እያሰበ ይገኛል ተብሏል። የሊቨርፑል ሁለተኛ አምበል ሮበርትሰን እንደሚታወቀው አሁን ባለው ኮንትራት የመጨረሻ ዓመቱ ላይ ይገኛል። ተጫዋቹ በሊቨርፑል እንግዲህ ልምድ ካላቸው ተጫዋቾች ውስጥ ግንባር ቀደሙ እንደሆነ ይታወቃል። ታዲያ ሊቨርፑሎችም ለተጫዋቹ አዲስ ኮንትራት ለማቅረብ ዝግጁ መሆናቸው ነው እየተገለጸ የሚገኘው። ሪያን ግራቫንበርግ ባለፈው season በ49 ጨዋታዎች አራት assist ኦችን ብቻ ማስመዝገብ ችሎ ነበር። በዚህ ውድድር ዘመን ግን በሊጉ ብቻ ገና በአምስት ጨዋታዎች ሁለት ግቦችና ሁለት assist በማስመዝገብ ባለፈው season ካስመዘገበው ቁጥር ጋር ከወዲሁ እኩል መሆን ችሏል። በተለይም በዘንድሮ የውድድር ዘመን እጅግ በጣም ድንቅ የሚባል አቅሙን ማሳየት ችሏል። በዚህ ሳምንት እንግዲህ የሳምንቱ ምርጥ ተጫዋች በመባልም እንግዲህ ሽልማቱን መውሰድ ችሏል። ተጫዋቹ ከጊዜ ጊዜ በሚገባ ራሱን improve እያደረገ እንደሆነ በሚገባ እያሳየን ነው። አሰልጣኙ በራስ የመተማመን ስሜትን ሰጥቶኛል። በዚህ የውድድር ዘመን በመሀል ሜዳ ላይ የበለጠ ነፃነት አለኝ። ባለፈው የውድድር ዘመን 6 ቁጥር ውስጥ ብቻ ነበርኩኝ። አሁን ግን ወደፊት መሄድ እችላለሁ ሲል ሪያን ግራቫንበርግ ተናግሯል። በጣም ጥሩ የሚባል እንቅስቃሴን እያሳየ ነው። የእሱ ጥሩ መሆን ነው እንግዲህ ሊቨርፑሎች እጅግ በጣም ጥሩ የሚባል እንቅስቃሴን እንዳያሳዩ እያገዘ የሚገኘው። የቼልሲው አሰልጣኝ ኢንዞ ማሬስካ ስለ ሊቨርፑል አሁናዊ አቋም እንዲህ ሲሉ ተናግረዋል። ሊቨርፑሎች በዚህ መንገድ ከቀጠሉ ለእኛ ብቻ ሳይሆን ለሁሉም ክለቦች እነሱን ለመያዝ የማይቻል ይመስለኛል። ካለፈው ዓመት ጀምሮ ድንቅ ስራን እየሰሩ ነው ሲሉ የቼልሲው አሰልጣኝ ኢንዞ ማሬስካ ተናግሯል። በጣም ጥሩ የሚባል እንቅስቃሴን እያሳዩ ይገኛሉ ሊቨርፑሎች። በዚህ መቀጠል የሚችሉ ከሆነ እንግዲህ አሁንም የፕሪሚየር ሊግ ዋንጫን ከፍ አድርገው መሳም እጅግ ቀላል ይሆንላቸዋል ተብሎ ይጠበቃል። ጆርጂ ማማርዳሽቪሊ በዛሬው ዕለት የሚደረገውን የካራባኦ ካፕ ጨዋታ በቀያዮቹ ቤት የመጀመሪያ ጨዋታን ያከናውናል ተብሎ ይጠበቃል። ከማማርዳሽቪሊ ባሻገር እንግዲህ አሰልጣኝ አርኔ ስሎት እንደተናገሩት በዛሬው ጨዋታ አሌክሳንደር ኢሳክ፣ ሊዮኒ የመጫወቻ ደቂቃን ለማግኘት እድል ይሰጣቸው እንደሆነ ሲጠየቁ አርኔ ስሎት እንዲህ ነው የተናገሩት። ሁሉንም መጫወት እንችላለን። ዋታሩ ኢንዶና ሌሎች ለእነዚህ ተጫዋቾች ይህንን ጨዋታ በማግኘታቸው ደስተኛ ነኝ። ይህ ጨዋታ ባይኖር ኖሮ ምናልባት በዚህ ሳምንት ለእነዚህ ተጫዋቾች የወዳጅነት ጨዋታ እናዘጋጅላቸው ነበር ሲሉ ተናግሯል። በተለይም ደግሞ ከ team ኡ ጋር በሚገባ እንዲዋሃዱ ይረዳል እንደዚህ አይነት ጨዋታዎች ተብሎ ነው የሚጠበቀው። ጎሎችን እንዲያስቆጥሩ እንዲሁም ደግሞ ለጎል የሚሆኑ ኳሶችን አመቻችተው እንዲያቀብሉ ለነ ፍሎሪያን ቨርትዝም በጣም ጥሩ ነው ተብሎ ነው የሚጠበቀው። ፍሎሪያን ቨርትዝ እንዲህ ሲል ነው የተናገረው። በእርግጥ ጎል ባገባ ወይም assist ኦችን ባደርግ ደስ ይለኝ ነበር። ነገር ግን ማንም ቢናገር ምንም አይመስለኝም። ምን ያህል አቅም እንዳለኝ አውቃለሁና የሆነ ጊዜ ላይ ሜዳ ላይ እንደማሳየውም አውቃለሁ ሲል ነው የተናገረው። ተጫዋቹ በተለይም እንግዲህ ከጀርመን ሊግ መጥቶ በሚገባ ራሱን እስካሁን ድረስ ማሳየት አልቻለም። ነገር ግን ያው የጀርመን ሊግ እና የፕሪሚየር ሊግ intensity ው በጣም የተለያየ ነውና አሁን እንግዲህ ፕሪሚየር ሊጉን ከተላመደው በኋላ ጥሩ የሚባል እንቅስቃሴን ያሳያል ተብሎ ነው የሚጠበቀው። እድሜው ወደ 22 አካባቢ እንደሆነ ይታወቃል። ስለዚህ ራሱን improve የሚያደርግበት በርካታ ጊዜዎች አሉ። አቅሙን ወደፊት ማሳየት ይችላል እና ተጫዋቹም ይህንን የተረዳ ይመስላል። በሚመጡ ጨዋታዎች በሚገባ አቅሜን አውጥቼ አሳያለሁ። ከፍተኛ የሆነ potential እንዳለው እንግዲህ ሁላችንም እናውቃለን እና ድንቁን ፍሎሪያን ቨርትዝ በባየር ሊቨርኩሰን ያየነውን ድንቅ አቅም እንግዲህ በቀጣዮቹ ጨዋታዎች ያሳየናል ተብሎ ይጠበቃል። በዛሬው ጨዋታም እንግዲህ ቋሚ አሰላለፍ ውስጥ እንደሚካተት አሰልጣኝ አርኔ ስሎት ፍንጭ ሰጥተዋል። የዛሬውን ጨዋታ እንግዲህ መከታተል ትችላላችሁ። በዩቲዩብ ገጽ ላይ እኔም አማራጮችን የማስቀምጥላችሁ ይሆናል። ውጤት ግምታችሁንም ማስቀመጥ ትችላላችሁ። ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በዛሬው ዕለት እንግዲህ ሊቨርፑል የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎችን ወደ እናንተ ይዘን እንመጣለን። አብራችሁን ስለቆያችሁ ከልብ እናመሰግናለን።